ቀናችሁን በስፖርት አነቃቅታችሁ ትጀምሩ ዘንድ ዜናዎቻችንን የምንጀምረው ስፖርትን ከተመለከተ ጉዳይ ነው። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ከተማ አራዳ ክፍለ ከተማ የሚገኘውንና በተለምዶ 15 ሜዳ ተብሎ የሚጠራውን የስፖርት ማዘውተሪያ ስፍራ ትላንት አመሻሽ መርቀው ከፍተዋል። ይህንን በአዲስ መልክ ተገንብቶ የተጠናቀቀውንና ጠቅላይ ሚኒስትሩን ጨምሮ ሌሎች የመንግስት አካላት በተገኙበት የተመረቀውን የስፖርት ማዘውተሪያ ስፍራ ለስፖርታዊ እንቅስቃሴ በሚያመች መልኩ መገንባቱ ተነግሯል። የስፖርት ማዘውተሪያ ስፍራው ግንባታ የክረምት በጎ ፍቃድ ፕሮጀክት አካል እንደነበርም የኢዜአ ዘገባ ያመለክታል። በስዊዘርላንድ በተካሄደው 136ኛው የተባበሩት መንግስታት ሰብአዊ መብት ኮሚቴ ስብሰባ የኢትዮጵያ ሰብአዊ መብቶች ኮሚሽን ልዑክ ቡድን የስብሰባው ተሳታፊ እንደነበርና በሀገሪቱ በዘርፉ መልካም የሚባል ለውጥ መኖሩን እንዲሁም ያሉ ክፍተቶችና ሊስተካከሉ ይገባል ያላቸውን ሀሳቦች ማቅረቡ ተሰምቷል። በሀገሪቱ ሰብአዊና ፖለቲካዊ መብት ወቅታዊ አተገባበር ምን እንደሚመስል ግምገማ በተደረገበት በዚሁ ጊዜ በሰሜኑ ጦርነት ታዳጊዎችን ለውትድርና መመልመልና መጠቀም፣ የጸጥታ አካላት ያለ አግባብ ስልጣናቸውን መጠቀም ከተነሱት ችግሮች መካከል ተጠቃሾች ናቸው። ከዚህ ባለፈም ግጭት በነበረበት አካባቢ ጾታዊ ጥቃት መፈጸም፣ የታራሚዎች አያያዝ ላይ የተስተዋሉ ችግሮች የሕግ ክፍተት እንደታየባቸው ተጠቁሟል። በተጨማሪም በግምገማው ወቅት ሀሳብን በነጻነት የመግለጽ መብትን ጨምሮ የሰብአዊ መብት ተሟጋቾች፣ የጋዜጠኞችና የፖለቲካ ፓርቲ አባላት እስር ዙሪያ ውይይት መደረጉን የኢትዮጵያ ሰብአዊ መብቶች ኮሚሽን በድረገጹ ገልጿል። ኢትዮጵያና ጅቡቲ የኤሌክትሪክ ኃይል ሽያጭ ስምምነት ተፈራርመዋል። ሀገራቱ ስምምነቱን የተፈራረሙት እዚህ አዲስ አበባ ላይ ከጥቅምት 15 ጀምሮ ሲካሄድ የቆየው የሁለቱ ሀገራት 16ኛው የጋራ የሚኒስትሮች ኮሚሽን ጉባኤ ትላንት ሲጠናቀቅ ነው። ስምምነቱን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻና የጅቡቲ አቻቸው ጃማ አሊ ተፈራርመዋል። በዚህ የኃይል ግዢ ስምምነት መሰረት ከሰመራ ከተማ እስከ ጅቡቲ ድረስ የ292 ኪሎ ሜትር የኃይል ማስተላለፊያ መስመር የሚዘረጋ ሲሆን ኢትዮጵያ በየዓመቱ በትንሹ 438 ጊጋዋት ኃይል የምታቀርብ ይሆናል ተብሏል። በጉባኤው መዝጊያ ስነ ስርዓት ላይ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ሁለቱ ሀገራት ለሌሎች ሀገራትም ምሳሌ መሆን የሚችል ጠንካራ ግንኙነት አላቸው ብለዋል። የጅቡቲ አቻቸው መሐመድ አሊ ዩሱፍም የአገራቱ ስምምነት የግንኙነታቸውን ደረጃ የሚያሳይ መሆኑን ጠቅሰው ባለፉት 2 ቀናት ይህንኑ ግንኙነት የሚያጠናክሩ ውይይቶች በሁለቱ ሀገራት ሚኒስትሮች መካከል መደረጋቸውን ተናግረዋል። ከውጭ ጉዳይ ሚኒስቴር ባገኘነው መረጃ መሰረት ኢትዮጵያ ለጅቡቲ ዜጎች ያለ ቪዛ ወደ ሀገር የመግባትና ለሌሎች የውጭ ዜጎች ባልተፈቀዱ ዘርፎች እንዲሳተፉ ፈቅዳለች። የኢትዮጵያ ምርት ገበያ በተያያዘው ዓመት የስንዴ ምርትን በዘመናዊ ግብይት ስርዓት ለማገበያየት መዘጋጀቱን አስታውቋል። የስንዴ ምርትን በዘመናዊ የግብይት ስርዓት መምራት የሚያስችል ዝግጅት የተደረገ መሆኑም የተገለጸ ሲሆን በስንዴ ምርት ላይ መንግስት እያከናወነ ያለው ተግባር ምርታማነቱንና የገበያ መዳረሻው እያሰፋ የሚሄድ በመሆኑ በዘመናዊ የግብይት ስርዓት መምራት አስፈላጊ መሆኑም ተነግሯል። ለዚህም ስንዴን በዘመናዊ ግብይት ስርዓት ማገበያየት የሚያስችለውን ረቂቅ ውል ማዘጋጀቱን የጠቆመው ምርት ገበያው ውሉን በማጽደቅ በዚህ ዓመት ማገበያየት እጀምራለሁ ብሏል። ስንዴን በምርት ገበያ ስርዓት ማገበያየት የምርት ጥራትንና ብዛትን የበለጠ በማሳደግ ለግብይቱ ሕጋዊ የክፍያና የርክክብ ስርዓት መዘርጋት እንደሚያስችል የተነገረ ሲሆን በዚህም አርሶ አደሩ፣ አቅራቢውና ላኪው በአጠቃላይ ሀገር ማግኘት ያለባትን ጠቀሜታና የውጭ ምንዛሬ ለማሳደግ እንደሚያግዝ ተጠቅሷል። የኢትዮጵያ ምርት ገበያ ስንዴን በዘመናዊ ግብይት ስርዓት ለማገበያየት የተዘጋጀውን ረቂቅ የስንዴ ውል ላይ ከአቅራቢዎች፣ አርሶ አደሮች፣ ከላኪዎችና ከአምራቾችና ሌሎች ባለድርሻ አካላት በተገኙበት የመጨረሻ ደረጃ ውይይት ማድረጉንም ከምርት ገበያው ማህበራዊ ትስስር ገጽ ላይ ተመልክተናል። የስንዴ ምርት በግብይት ስርዓት ውስጥ መግባቱ የስንዴ ዋጋ የየዕለት መረጃ በቀላሉ ማግኘት እንደሚረዳና አርሶ አደሩ ከአቅራቢው ጋር በቀላሉ ምርቱን ለማቅረብ እንደሚያስችለው ተጠቁሟል። ከኛ ጋር ሆናችሁ እየተከታተላችሁን ስለሆነ እናመሰግናለን። ቢዝነስ ነክ የሆኑ መረጃዎችን እናጋራችሁ። የኢትዮጵያ ንግድ ባንክ የ2015 ዓ.ም ሩብ ዓመት ከእቅዱ 106.9% ትርፍ ማግኘቱን አሳውቋል። ባንኩ ይህን ያሳወቀው የ2015 ዓ.ም ሩብ ዓመት እቅዱን የስራ አፈጻጸም በገመገመበት ወቅት ሲሆን በዚህ ጊዜም የባንኩ ፕሬዚዳንት አቤ ሳኖ ባንኩ ካሳካቸው ስራዎች በተጨማሪ ዝቅተኛ አፈጻጸም በታየባቸው ዘርፎች ላይ ትኩረት ሰጥቶ መገምገም ይገባል ብለዋል። የባንኩን የ2015 ሩብ ዓመት አፈጻጸም ላይ ክፍተቶቹን በመለየት በቀጣይ የተቀመጠውን ግብ ለማሳካት በሚያስችለው ሁኔታ ላይ መምከሩንም ሰምተናል። የኢትዮጵያ ንግድ ባንክ ዓለም አቀፍ ተወዳዳሪ የሆነ ባንክ ለመሆንና የሀገሪቱ የልማት ፍላጎትን ለመደገፍ እየሰራ የሚገኝ ባንክ መሆኑም በዚሁ ጊዜ ተነግሯል። መረጃውን ከኢትዮጵያ ንግድ ባንክ የማህበራዊ ትስስር ገጽ ነው ያገኘነው።
ብርሃን ባንክ አጠቃላይ የሀብት መጠኔ 33.1 ቢሊዮን ብር ደርሷል ብሏል። ባንኩ ይህን ያለው 13ኛ መደበኛ የባለ አክሲዮኖች ጠቅላላ ጉባኤውን በትላንትናው ዕለት ባከናወነበት ወቅት ሲሆን፣ ባንኩ በተጠናቀቀው 2014 በጀት ዓመት በርካታ ውስጣዊና ውጫዊ ፈተናዎች ገጥመውት እንደነበር ተናግሯል። ባንኩ የገጠመውን ፈተና ለማለፍም በርካታ ውሳኔዎች መተላለፋቸውንና የባንኩን አቋም ለማስተካከልም በርካታ ስራዎች መሰራቱን በመግለጽ የአዲስ ፕሬዝዳንት ሹመት ማጽደቁን ተናግሯል። ብርሃን ባንክ የተቀማጭ ገንዘብ መጠኑ 26 ቢሊዮን ብር መድረሱን ያመለከተ ሲሆን፣ በበጀት ዓመቱ የነበረውን የቅርንጫፍ ቁጥርም ወደ 326 ማሳደጉን በጉባኤው ገልጿል።